እውነት ዜና ከቤኪ ጋም።
ሰላምና ጤና በያላችሁበት ይብዛ እያልኩ የዛሬ ዜናዬን በዚሁ ጀምራለሁ። ቪዲዮን ከመጀመራችሁ በፊት like፣ ለቻናሉም አዲስ የሆናችሁ subscribe በማድረግ እና የደወል ምልክቷን በማብራት ቤተሰብ እንዲሆኑ ጠይቆታለሁ። ሰበር ዜናዎችን እነሆ። ሳምሰንግ ጋላክሲ S23 Ultra በቴሌ እጅ ገባ። ኢትዮ ቴሌኮም አዳዲሶቹን የሳምሰንግ ምርቶች በሽያጭ ማዕከላቱ መሸጥ መጀመሩን ገልጿል። የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤውን ማካሄድ ጀመረ። እነኚህን ዜናዎች አጋራችኋለሁ። ተከታተሉኝ።
ሄና እውነት ዜና ከቤኪ ጋም።
ወደ መረጃ ያለፍኩ። ኢትዮ ቴሌኮም አዲሶቹን የሳምሰንግ ምርቶች በሽያጭ ማዕከላቱ መሸጥ ጀመረ። ኢትዮ ቴሌኮም ከሳምሰንግ ኩባንያ ጋር Epic Galaxy S23፣ S23 Ultra፣ Epic Galaxy S23 Ultra፣ Galaxy S Plus፣ Galaxy S23 Plus እንዲሁም ጋላክሲ Normal S23 አቅርቦት በኢትዮጵያ ይፋ ማድረጋቸውን ገልጿል። ተገልጋዮች ከኢትዮ ቴሌኮም ማንኛውም ሽያጭ ማዕከል አንድ ጋላክሲ S23 Ultra ሲገዙም 11,300 ዋጋ ያለው ሁለት የጋላክሲ Buds በነፃ ያገኛሉ ተብሏል። እያንዳንዱ ጋላክሲ S23 Plus እና ጋላክሲ S23 ሲገዙ ደግሞ ብር 1200 ዋጋ ያላቸው silicone ሽፋን ወይም silicone cover በነፃ የሚሰጣቸው ይሆናል። ዋጋቸውን በዝርዝር ልንገራችሁም። ጋላክሲ S23 Ultra 512 GB በ12 RAM ዋጋ 140 ሺህ። ጋላክሲ S23 Plus 256 GB በ8 GB RAM ዋጋ 105 ሺህ ብር። ጋላክሲ S23 256 GB በ8 GB RAM ዋጋ 95 ሺህ ብር እንዲሸጡ ተመን ወጥቶላቸዋል። የሞባይል ቀፎዎቹ የ24 ወራት ዋስትና ያላቸው ናቸው ተብሏል።
ሄና እውነት ዜና ከቤኪ ጋም።
ወደ ቀጣይ መረጃ አለፍኩ። የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤውን ማካሄድ ጀመረም። በጉባኤው የከተማ አስተዳደሩ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድርን ጨምሮ የምክር ቤት አባላት፣ የከተማ አስተዳደሩ ከንቲባ አዳነች አቤቤ፣ ከፍተኛ አመራሮች እንዲሁም ሌሎች ባለድርሻ አካላት ተገኝተዋል። ከንቲባ አዳነች አቤቤ የአስተዳደሩን የ6 ወራት እቅድ አፈጻጸም ሪፖርት አቅርበዋል። በዚህም ወቅትም ባለፉት 6 ወራት የከተማዋን ነዋሪዎች ተጠቃሚነት ለማረጋገጥ በርካታ ውጤታማ ስራዎችን ማከናወን እንደተቻለ በዚሁ አጋጣሚ ተናግረዋል። በተለይም ስር የሰደዱ የተወሳሰቡ ፖለቲካ፣ ኢኮኖሚያዊ፣ ማህበራዊና መዋቅራዊ ችግሮችን ደረጃ በደረጃ ለመፍታት ባለድርሻ አካላትና ሕዝቡን በማሳተፍ ዘርፈ ብዙ ተግባራትን ተከናውነዋል ነው ያሉት። አጭሯ ዜናዬን አበቃው። ሰናይ ጊዜም።
ሄና እውነት ዜና ከቤኪ ጋም።